ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎቹን አይታችሁ ከወደዳችኋቸው subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮዎች ስጭን ምልክት እንዲደርሳችሁ በቀላሉ እንድታዩም ቪዲዮዎች እንዳያመልጧችሁ። ነባሮቹ እንኳን ደህና ቆያችሁኝ። ዛሬ የዶሮ እግር፣ የዶሮ ቅልጥም ነው የሚባለው፣ ምን እንደሚባል እንጃ፣ እግር በሉት ቅልጥም፣ ሙሉ እግሩ ነው እስከ ታፋው ድረስ ማለት ነው፣ ከላይ ድረስ ሳይገነጠል Hähnchenschenkel ይባላል በጀርመንኛ። Already ተዘጋጅቶ የሚሸጥ ነው። ራሳችሁ መበለትም ትችላላችሁ። እሱን እንዴት እንደማዘጋጅ ነው ማሳያችሁ። ይህንን ይመስላል አልቆ። ልጆች በጣም ነው የሚወዱት። የኔ ልጆች ከጎን ማባያውም አብሮ ነው ማዘጋጀው። ሁሉንም ነገር ነው ማሳያችሁ ዛሬ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አብራችን ቆዩ። ወደ አሰራሩ ስንገባ የመጀመሪያው ያው ዶሮ ነው። የዶሮ እግር ያስፈልገናል ወይም ቅልጥም እስከነ ታፋው ማለት ነው። ወይ የራሳችሁ መበለት ትችላላችሁ ከሙሉ ዶሮ ላይ፣ ወይ ደግሞ እንደዚህ መግዛት ትችላላችሁ። ሌላው አትክልት ያስፈልጋችኋል። ካሮት፣ ድንች፣ እንጉዳይ ወይም Pilze፣ mushroom፣ ሽንኩርት፣ apple፣ አንድ apple ተጠቅሜያለሁ እና Aubergine ወይም በደርጃን ደበርጃን የሚባለው ማለት ነው። እንግዲህ እናንተ ቤት ውስጥ ያላችሁን አትክልት መጠቀም ትችላላችሁ። ዶሮን አጥበዋለሁኝ። ያው እንግዲህ እኛ ኢትዮጵያውያን በደንብ ዶሮ እናጥባለን በሎሚ እንደምናጥበው። ሎሚ ጨው አድርጌ አንድ 5-10 ደቂቃ ዝም ብዬ ዘፈዝፈውና ብዙ ሰዓት መቆየት አይችልም። ይሄኛው ዶሮ ምንድን ነው የሚባለው? በጣም ለጋ፣ በጣም ጫጩቶች ናቸው። Hähnchen ማለት ትንሽዬ ዶሮ እንደማለት ነው። በጣም ወጣት ናቸው ዶሮዎቹ እና በጣም ቢበዛ 3 ወር ምናምን ነው እድሜያቸው በነገራችን ላይ። ስለዚህ አይችሉም። በጣም ስስት ያለ ስለሆነ ስጋቸው ብዙ ሰዓት መዘፍዘፍ የለበትም። ትንሽ ሰዓት ብቻ አንድ 5-10 ደቂቃ ቆይቼ በደንብ አጥቤ አወጣዋለሁኝ። አጥቤ ያነሳሁትን ሎሚ ሳህን ላይ አድርጌ እንዲንጣፈፍ አደርገዋለሁ። ከዛ ሎሚ ጨምቃለሁ፣ ግማሽ ሎሚ ፍሬዎቹን አወጣቸዋለሁኝ። ከዛ በኋላ ፓፕሪካ፣ edelsüß ፓፕሪካ፣ ጣፋጭ የሆነ የፈረንጅ ቃሪያ አለ አይደል፣ በርበሬ የሚመስለው፣ እሱን እጠቀማለሁኝ። አንድ የሾርባ ማንኪያ የሚሆን እና Koriander፣ Koriander ማለት በአማርኛ ድንብላል ማለት ነው። ድንብላል አደርጋለሁኝ። አንድ ግማሽ የሾርባ የሻይ ማንኪያ የሚሆን ድንብላል፣ ቁንዶ በርበሬ አደርጋለሁኝ። ጨው አደርጋለሁኝ። ሌላው ነጭ ሽንኩርት ነው የምጠቀመው። እንደምታዩት ቀጥታ ነው የምፈቀፍቀው ነጭ ሽንኩርት፣ ወይም ድልህ ካላችሁ የነጭ ሽንኩርትና የዝንጅብል ማድረግ ትችላላችሁ። ዝንጅብሉንም እንደዚሁ እፈቀፍቀዋለሁ fresh ኡን ማለት ነው። በስተመጨረሻ ዘይት አደርጋለሁኝ። እነዚህን በሙሉ በደንብ ለማዋሃድ በዛ አድርጌ ነው ዘይቱን ማድረገው፣ ምክንያቱም ለመጥበስ ሌላ ዘይት ስለማልጠቀም። ሌላው የ sunflower ዘይት ነው የተጠቀምኩትኝ ወይም የሱፍ አበባ ዘይት፣ የወይራ ዘይት እንዳትጠቀሙ። የወይራ ዘይት ምግብ መብሰል ስለሌለበት ለምግብነት ሙቅ መሆን የለበትም፣ እሳት ላይ መነካት የለበትም። ለጤና ጥሩ አይደለም። ኢትዮጵያዊ ጣዕም እንዲኖረው ትንሽ በርበሬ ያደርጋሉ። እንደምታዩት በጣም ትንሽ ነው የማደርገው፣ ልጆቼ መብላት ስላለባቸው ይሄን ያክል አያቃጥልም። ስለዚህ መብላት ይችላሉ። እኔም በርበሬ ጣዕም ያለው ይሆንልኛል ለእኔ ማለት ነው። በደንብ አዋህደዋለሁ እንደምታዩት። ከዛ በኋላ ያዘጋጀሁትን ያንጣፈፍኩትኝን ዶሮ እዚህ ላይ በደንብ አዋህደዋለሁ። በደንብ እንዲዳረስ አድርጌ በተለይ በውስጥ በኩል በደንብ ውስጥ ውስጡ እንዲገባና እንዲመጣው እንዲዳረስ አድርጌ ከዛ በኋላ በላስቲክ ሸፍነውና ፍሪጅ ውስጥ አደርገዋለሁኝ፣ እቆያለሁ ማለት ነው። ጠዋት አካባቢ እሰራዋለሁ። ብዙ ጊዜ ከሰዓት ምሰራ ከሆነ ወይ ነገ ለምሳ ስፈልግ ፍሪጅ ማደር ይችላል። በቆየ ቁጥር በደንብ ጣዕሙ ቆንጆ ይሆንልናል። ጊዜም እንቆጥባለን። ምን መስራት እንዳለብን ምናውቅ ከሆነ በንጋታው ቀድመን ካዘጋጀነው ጊዜ የሚቆጥብልናል። አውጥተን ብቻ መጥበስ ነው። ከጎን የሚያስፈልገው ነገር ማዘጋጀት ነው። ወደ ማብሰሉ ከመግባቴ በፊት እንግዲህ አትክልቶችን አዘገጃጃለሁ። እንደምታዩት ካሮቱን ከነ ልጣጩ ነው የምጠቀመው። ገርደፍ ገርደፍ አድርጌ በትልልቁ ቆርጠዋለሁ እንደዚህ። እናንተ ከፈለጋችሁ መላጥ ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። ቅርጹን ችግር የለውም። ከዛ በኋላ ማድርገው Champignon Pilze ወይም mushroom ኡን ወይም እንጉዳዩን እንደዚሁ በትልልቁ ለሁለት ወይም ለሶስት ቆራርጠዋለሁኝ። ከዛ በኋላ apple ኡን እንደዚሁ በትልልቁ ቆራርጣለሁኝ ቪዲዮ ላይ እንደምትመለከቱት። ከዛ ሽንኩርቱን እልጥና እንደዚሁ አራት ቦታ እንደዚህ ቆራርጠዋለሁ ማለት ነው። ይሄ Aubergine ወይም በደርጃን ደበርጃን የሚባለውንም እንደዚሁ አለቅልቄ አጥቤ በተለቅ ተለቅ አድርጌ ቪዲዮ ላይ እንደምትመለከቱት ቆራርጠዋለሁ። ሁሉንም ያዘጋጀኋቸውን እየቆራረጥኳቸውን ያልታጠቡትን ማለት ነው በማጠቢያ ወንፊት ነገር ላይ አድርጌ አጥባቸዋለሁ ማለት ነው። ከዛ በኋላ ማዘጋጀው እንግዲህ ድንች ነው። ድንቹን እንግዲህ ከነልጣጩ ስለምጠቀም መጀመሪያ በአትክልት ብሩሽ በደንብ አጥበውና ከዛ በኋላ እሱን ወደ መቆራረጥ እገባለሁ ማለት ነው። ድንች ልጣጩ ይበላል። አዎ ይበላል። አዘገጃጀቱ ነው የሚወስነው እንጂ ይበላል። እንዲበላ እንግዲህ ልጣጩ እንደዚህ ሸጠጥ ሸጠጥ አድርጌ ነው የምቆርጠው በረዣጅሙ፣ ልጣጩ አብሮት እንዲሆን ማለት ነው። አሁን ዶሮዬን ልጠብስ ነው። መጥበሻ ጥዳለሁኝ። ትንሽ ዘይት አደርግበታለሁ፣ ምክንያቱም ቅድም ጠዋት ሳዘጋጅ ያደረግኩት ዘይት በቂ አይደለም፣ ትንሽ አንሶታል። ስለዚህ እንዳይዝብኝ ትንሽ ዘይት አደርጋለሁኝ፣ አግለዋለሁ ማለት ነው።
ከዛ በኋላ ዶሮውን አምጥቼ እጠብሰዋለሁ ማለት ነው። ምክንያቱም ቆዳው ትንሽ ወርቅማ ቡኒ የሚባለው አይነት መሆን አለበት፣ crispy መሆን አለበት፣ የሆነ ደረቅ ማለት አለበት ቆዳው። አለበለዚያ የሆነ የፈረንጅ ዶሮ ትንሽ ደስ አይልም ጣዕም ሲበላ አፍ ላይ ትንሽ crispy ካልሆነ ካልተጠበሰ። ስለዚህ በደንብ ቀስ እያልኩኝ እሳቱን ቀነስ አድርጌ ደግሞ በጣም እንዳይቃጠል ቅመሞቹ እንዳያሩ ያገላበጥኩኝ እጠብሰዋለሁኝ። እሳቱን መጀመሪያ ከፍተኛ ሙቀት ላይ አድርጌ ነው። ከዛ በኋላ ነው ቀስ እያልኩ የምቀንሰው በደንብ ውስጡም ስጋውም እንዲበስልልኝ። በዛ ላይ ሰዓት ይቆጥብልኛል። Oven ውስጥ ስከተው ቶሎ በግማሽ ሰዓት ውስጥ ነው በስሎ የሚያበቃው ከአትክልቱም ጋር ስለማበስለው ማለት ነው። ከዶሮ የተረፈኝን ቅመም ማለት ነው፣ ከዶሮ ሳህን ላይ የተረፈውን ድንች የቆራረጥኩትን ድንች አደርግበታለሁኝ። ምክንያቱም ይሄ ቅመሙ ድንቹ ላይ ሲያርፍ በጣም ቆንጆ ጣዕም ይሰጠዋል ድንቹ እና እሱ ላይ አደርገዋለሁ፣ እቀላቅለዋለሁኝ። ዶሮ እንግዲህ እንደዚህ ተጠብሶ ወርቅማ ቡኒ ሆኗል። በጣም ቆንጆ ሆኗል። ስለዚህ አወጣና አትክልት ያዘጋጀኋቸው አትክልቶችን በ oven ውስጥ በመክተቻ በፓትራ የሚባለው ባላችሁ ነገር ብቻ ግን እንደዚህ ዘርግቼዋለሁ። እላይ ላይ አደርገዋለሁኝ። ከላይ ቁጭ ብቻ ነው የማደርገው። ከዛ በኋላ ከቅመሙ ጋር የቀላቀልኩትን ድንች መጥበሻው ላይ ትንሽ ጠብሰዋለሁኝ። በጣም ትንሽ ደቂቃ ትንሽ በደንብ ጣዕሙን እንዲወስድና ደግሞ ከላይ የሆነ ምን ልበላችሁ እንደ ቺፕስ ነገር ስለምወድ ነው። እናንተ አለመጥበስ ትችላላችሁ። ከዛ ከጠበስኩት በኋላ ቀጥታ ከመጥበሻው ሳይሆን መጀመሪያ ድንቹን አውጥቼ ለብቻ በሳህን አድርጌ ነው የምወስደው። ምክንያቱም ዘይቱ የተጠበሰበት ዘይት እዚህ ላይ እንዲሆን ስለማልፈልግ ማለት ነው። ድንቹን ብቻ አመጣና አስቀምጠዋለሁ። ድንቹ ከላዩ የተጠበሰ ድንች አይነት ጣዕም እንዲኖረው ስለፈለኩ ነው ዘይቱ ላይ ትንሽ ማገላብጠው ማለት ነው። መጥበስም አይባልም፣ ትንሽ ማገላበጥ ነው። ከዛ በኋላ እንደዚህ እንደምታዩት በደንብ አድርጌ በታትኜ ከላይ አደርገዋለሁኝ ማለት ነው ፎርሙ ላይ። በስተመጨረሻ እንግዲህ መረቅ ያስፈልገናል። የዶሮ መረቅ፣ የአትክልት መረቅ መሆን ይችላል። ውሃ አፍልታችሁ እንግዲህ ማጂ፣ ጆምቦ ምናምን የሚባለውን ጨምራችሁ መቀላቀል ማለት ነው። ከፈለጋችሁ ደግሞ መረቁ ሳይኖረውም ነጭ ሽንኩርትና ዝንጅብል አድርጋችሁም ውሃ ውስጥ አፍልታችሁ ማድረግ ትችላላችሁ። ማጂ ምናምን መግዛት ካልፈለጋችሁ አገር ቤት ያላችሁ ያው ጥሩ ጣዕም ያለው ነው። ነጭ ሽንኩርትና ዝንጅብል አለው። ግን ከፈለጋችሁ ንጹህ የሞቅ ያለ ውሃን ብቻ ማድረግ ትችላላችሁ። ግዴታ አይደለም። ግን እሱ መረቁ በጣም ቆንጆ ጣዕም ይሰጠዋል። 190 ዲግሪ ሴንቲግሬድ ለግማሽ ሰዓት ያክል በቂው ነው። ከዛ በፊት ግን እየከፈታችሁ በግማሽ ሰዓት ውስጥ እያያችሁ መረቁ ካነሰው ደረቅ እንዳይሆን ወይም ደግሞ ስጋው በደንብ አይበስልም፣ ቆንጆ ጣዕም አይኖረውም፣ ድርቅ ይላል። እንደዛ እንዳይሆን እየጨመራችሁ ትንሽ መረቅ በጭልፋ እያጋችሁ መጨመር ትችላላችሁ። አትክልቱም ቆንጆ ጣዕም ይኖረዋል፣ ለስለስ ያለ ይሆናል ለልጆች በተለይ ይሄ በጣም ወሳኙ part ነው። ክርችች እንዳይል ለአዋቂም አያስበላም ያለበለዛ። ለማባያ እንግዲህ ያዘጋጀሁት እኔ ሩዝ ነው፣ ባስማቲ ሩዝ። እርግጥ ያን ያህል ሩዝና ዳቦ፣ ስንዴ፣ ይሄ ድንች ተመሳሳይ ጥቅም ስላላቸው ግዴታ አልነበረም። ድንቹ ግን ብዙ ስላልሆነ መጠነኛ ድንች ስለሆነ የተጠቀምኩት እና ልጆቼም ስለሚወዱ እኔም በጣም ደስ ስለሚለኝ ከዶሮ ጋር ሩዝ አዘጋጅቻለሁ። ይሄንን ይመስላል እንግዲህ በስሎ ወጥቷል። ዶሮዬ በጣም ደስ ይላል አይደለ? ከለሩ ያምራል፣ appetite ራሱ ያመጣል። ብሉኝ ብሉኝ ይላል። እንግዲህ እኛ ልንበላ ነው። ወደ ጠረጴዛ ላዘጋጅ። ይህንን ይመስላል ጠረጴዛ ላይ ወጥቶ ቆንጆ ነው አይደል? ምንድነው የሚባለው? ሲያዩት ያማረ ሲበሉት ይጣፍጣል። እንግዲህ ይህንን ይመስላል። ራፊ አላስችል ብሎ እጁን እየሰደደ ነው፣ አቃጠለው። ይሁን እንደዚህ እየሆንኩ ነው እንግዲህ ምግብ ቀርጽላችሁ። ለማንኛውም እንደወዳችሁ ተስፋ አድርጋለሁኝ። ከወዳችሁት ይህን ቪዲዮ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። በፌስቡክ፣ በኢንስታግራም፣ በሜሴንጀር፣ በዋትሳፕ ደስ ባላችሁ ኢንስታግራም ላይ በፈለጋችሁት መረብ share አድርጉት። ኢሞ ላይ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው። Guten Appetit።